እና እግዚአብሔር ትልቅ አምላክ ነው። እና እግዚአብሔር ከሞት ያስበልጣል። ነገሩ የሆነው እንዲህ ነው። ዓርብ ዕለት ሌሊት 11 ሰዓት አካባቢ ከጅማ መኪና ይዤ የመጣው አጋጣሚ ምን እንደተከሰተ አላቅም። አንዳንድ ምን እንደሆነ አላቅም። በሰላም መጥቼ እዚህ ጠመንጃንጅ አካባቢ ሌሊት ሲደርስ እና አጋጣሚ በፊት ለፊቴ ምን እንዳለፈ አላቅም። እንዲህ ስልብ ስል መኪና ጣልኩት እና መኪና ወደቀብኝ። አጋጣሚ እኔ የገባሁበት ቦታ የሚያስወጣ አይደለም። የእግዚአብሔር ምሕረት ስለበዛ፣ የእግዚአብሔር ቸርነት ስለበዛ እግዚአብሔር ጥሎ አይጥልም፣ ለልጆች ይታገላል። እና ዲሽ ቦይ ላይ ቀጥታ በእኔ በኩል ነው ጣልኩትና አንድ የኢቴ ልጅ ረዳት ነበረ። እሱም ከላይ ነበረና ዋቻ ማጂ ሲደርስ በቃ አቆምኩትና ና ጋቢና ግባ፣ እኔ ተኛለሁ አለ። አተኛም ግባ አልኩት። ስና ከፊት ለፊቴ ዋቻ ማጂ ወረድ እንዳልነው ጭቃ ነበረና ሁለት ተሳቢ ወድቋል። እና ልክ 460 ላይ ደግሞ 9 ሰዓት አካባቢ ሁለት መኪና ወድቋል። እግዚአብሔር ሆይ አሳልፈ አትስጠኝ። ቅድም ዘማሪዎች የዘመሩትን መዝሙር ከፈትኩትና ጌታ ሆይ ነፍሴን ላንተ አደራ፣ ውስጤ ትክክል አይደለም አልኩትና አጠገቤ ላይ ያለውን ልጅ አንተ ዛሬ ምን እንደሆነ ልክ አይደለሁም አልኩት። ምን ሆነ ነው አለና እሱ እንቅልፉን ብቻ ነው የሚተኛ። ከዛ የሆነ ሆነ። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ከሞት ያስመልጣል፣ በእውነት ከውድቀትም ያወጣል። በዛ ሰዓት የሚደርሰኝ ማንም አልነበረም። ሌሊት 11 ሰዓት ነው። ዲሽ ቦይ ላይ ነኝ። በቃ መኪናውን እንዲህ የተጋደመ ልክ ዲሽ ቦይ ላይ እንደወደቅ ይህ መስታወት ቆረጠና ደሜንም አላውቅም ድንግርግር ስላለብኝ ዲሽ ቦይ ላይ እንዴት አድርጌ ልውጣ? መኪናው እንዲህ ይሄኛው ልጁ በላይ ላይ ተኝቷል። መኪናው በላይ ላይ ተኝቷል። ማን ይድረስልኝ? የወደቅኩበት አወዳደቁ ደግሞ መጥፎ ሆኖ ሳለ ባንክ ቤት ከፊት ለፊቴ አለ። ባንክ ቤት ዘበኞቹ ጋር ነው ልክ የወደቅኩት። ዘበኞቹ በድንጋጤ ብዛት ሁለት ጥይት ጆሮዬ ላይ ተኮሱ። ይሄ ደምና ጥይት ሲፈናቀርብኝ ራሴ ሳትኩትና በቃ ግራ ተጋባሁትና እና የጫንኩት ናፍጣ ነው። ናፍጣ የሚመጣው ከጅማ ነው። ቀጥታ ወደ እንትን ነው ጋምቤላ ነው የምሰራውና ቀጥታ ያ በርሜል ይወርቅና ምን ያደርጋል? ባንክ ቤት ጓሮ ጭምር ዞሮታል፣ ሙሉ ወድቆታልና ተበትኗል። ሜዳ በሙሉ አስፋልቱ በሙሉ ወድቋል። እንደምንም ታግዬ ከዛ ወጣሁ። እግዚአብሔር ትልቅ አምላክ ነው። አዋርድ ልጆቹን ሜዳ ላይ አይጥልም። በእውነት እኔ አይደለም እኔ ምን ተሽጦም አይበቃም ነበር። አንድ ATM፣ እቺ ATM የምንጠቀማት 11 ሚሊዮን ብር ናት። ጀነሬተሩ 3 ሚሊዮን ብር ነው። ያንን ሁሉ አጠገቡ ላይ እግዚአብሔር ፍሬኑን ሲይዝ እንግዲህ የተገለበጠ መኪና ከፊት ለፊቱ ገደል አለው። ያ ሁሉ ንብረት አይተርፍም ነበር። እግዚአብሔር ከሁሉ ተከላከለኝ። ያን ATM ሳይነካ፣ ያ ጀነሬተር ሳይነካ ሙሉ በሙሉ የሰውን ዕቃ እግዚአብሔር አተርፎ በርሜሉ በየቦታ ተበትኖ እግዚአብሔር ከዛ ሁሉ አወጣኝ። በቃ መጣ ጥይት ስለተተኮሰ ደሜ በጣም የፈሰሰ ነበረ። ውስጤ ልብሴ በሙሉ ደም ነበረ። እስር ቤት አስገቡኝ። እስር ቤት ገባ። በሰዓቱ እንግዲህ ለማንም እንትን አላልኩም። ስልኬም እዛ ነው ያለው። ለማንም አላወራውም። እስከ 4 ሰዓት ድረስ ማንም አልሰማም ነበረ። አጋጣሚ እኔ የሚያሰራ ሰውዬው ሌላ ሀገር ነው ያለውና በቃ እኔ እስከሚደርስ ድረስ ወኪል እልካለሁ አለ። እሺ ብዬ እየጠበቅኩ 5 ሰዓት ሆነ እና ወጣሁትና እግዚአብሔር ሰው ደወልኩት። እግዚአብሔር አዋቂ ነው፣ እንኳን ተረፈ እና እግዚአብሔር አይዞህ አለኝ። እግዚአብሔር ትልቅ አምላክ ነው እና እግዚአብሔር ልጆቹን አሳልፎ ለሜዳ አይሰጥም። ለሜዳ አህያ አሳልፎ አይሰጥም። ለአውሬዎቹም አሳልፎ አይሰጥም። እና ከወደቅኩት ይልቅ ምንድን ነው ንብረቱ በቃ ማንም የሚደርስ አልነበረኝም። ንብረቱ የጫንኩት ንብረት የ1 ሚሊዮን ንብረት ነው። ያንን ንብረት ለማንሳት እኔ እንኳን አይደለም ያ ሰው የሚጠጋ አይመስልም። ሁሉም በቃ በዛ በዛ ተረባርቦ ለማንሳት ስል እግዚአብሔር ሰው ቃል አወጣ። ነገ ምንም አይሆንም፣ አንተ ምንም አትሆንም፣ መኪናውም ይለቀቃል፣ ንብረቱም ይለቀቃል። አንድ ቃል ብቻ ተናገረ። እግዚአብሔር አዋቂ ነው፣ ይሄ ሁሉ ሊያልፍ ለበጎ ነው አለኝ። ጸለየልኝ። ያ ንብረትም ወጣ። የገለበጥኩት መኪናም በሰላም ተነሳ። መኪናውንም አሰራው። ሁሉ ነገር ተራ በተራ ያዘ እና እግዚአብሔርን አመስግኑልኝ። እግዚአብሔር ትልቅ አምላክ ነው።
አመስግኑት፣ እግዚአብሔርን አመስግኑት።
ሰው እንደሚያየው አይም እግዚአብሔር፣ ሰዎች እንደሚሉ አይልም።
ምክንያቱም እግዚአብሔር ሰው በዛን ሰዓት ይህን ቃላት ለእኔ የሰማይ አምላክ እግዚአብሔር አይዞ የሚለውን ቃላት ለእሱ አልፎ ተናገረ። እግዚአብሔር ሰው ያንን ቃል አወጣልኝ፣ ጸለየልኝ። ያ ሁሉ መከራዎቹ፣ ያ ሁሉ ፈተናዎቹ አልፎ ዛሬ ላይ ለምስክርነት ቆሜያለሁ። ለእኔ የደረሰ እግዚአብሔር ለእናንተ የሚድረስ። ስለሰማችሁ አመሰግናለሁ። እግዚአብሔር ይባርካችሁ።
እግዚአብሔር ይመስገን።